السلام عليكم ورحمة الله تعالى وبركاته። ይህ የዕለተ ጅሙዓ ዱልሒጃ 16 1435 የቁርአን ፕሮግራማችን ሲሆን ባለፈው ሳምንት ደርሳችን በፈዳኢል ዙሪያ ወይም ደግሞ ልዩ ትሩፋት ያላቸው ሱራዎችን የምንዳስስበት የነበረው ፕሮግራማችን የመጨረሻ ክፍል የሆነውን ደርሳችን በአላህ ፈቃድ አይተናል። ዛሬ ወደኋላ መለስ በማለት ሱረቱል ካህፍ ላይ የተጠቀሱ እጅግ በጣም አስተማሪ የሆኑ ቅሳዎች፣ ታሪኮች አሉ። ቁርአን ለሰው ልጆች መማሪያ መመሪያም ጭምር ይሆን ዘንድ ነው የወረደውና የቁርአንን ትርጉም ስናቀው ስናስተነትነው ቁርአን የህይወት መመሪያችን ሊሆን ይችላል። ቁርአን ውስጥ ያሉ አያዎች ወይም አንቀጾች ለደረቁ ልቦች ፈውስ ናቸው፣ መንገድ ለጠፋቸውም መመሪያ ናቸው። ቁርአኑን አረብኛውን ብቻ ስላነበብነው ቤት ውስጥ በክብር ስላስቀመጥነው ከጥመት ሊያድነን ከጨለማ ሊያወጣን አይችልም። ቁርአንን እንደምንቀራው ሁሉ ብሎም ከዛ በላይ ትርጉሙን ለማወቅ ማዕናውን ለማወቅ ልንጥር ይገባናል። ቁርአን በዋነኝነት ተውሂድን ይዳስሳል። እንደዚሁ አሕካሞችን ህግጋትን ይዳስሳል። እንደዚሁ ካሁን ቀደም የነበሩ የጥሩ ሰዎችንም የመጥፎ ሰዎችንም ታሪክ ይዳስሳል። ጥሩ የሰሩ ሰዎች አላህ በዱንያ እንዴት እንደጠበቃቸው፣ አኺራ ምን እንዳዘጋጀላቸው፣ መጥፎ የሰሩና እምቢ ያሉ ጌታቸውን ያስቀየሙ የተላኩላቸው መልእክተኞችን ያመጹ አዱንያ በምን መልኩ እንደጠፉ አኺራ ላይ ምን እንደሚጠብቃቸው ይገልጻል። ቁርአን ውስጥ ቅሳዎችን ሐቅ የሆነ ታሪክን ከያዙ ምዕራፎች ውስጥ ወይም ሱራዎች ውስጥ አንደኛው ሱረቱል ካህፍ ናት። ሱረቱል ካህፍን በየሳምንቱ ጁሙዓ እንቀራለን። ውስጧ ላይ ብዙ ቁም ነገሮችን ስላዘለች ነው። የቁርአን ሱራዎች ሁሉም ውስጣቸው ላይ ቁም ነገር አለ። ሱረቱል ካህፍ አጠቃላይ የሆነ መልእክት አላት። አጠቃላይ መልእክቷ ፊትናን በተመለከተ ነው ይላል። ፊትና እንዴት እንደሚመጣ፣ በፊትና ሰዓት ምን መደረግ እንዳለበት፣ ከፊትና በምን መልኩ መውጣት እንደሚቻል ነው የምትዳሰሰው ይላል። እያንዳንዱ የቁርአን ሱራ አጠቃላይ የሆነ ዓላማ አለው። እዛ ውስጥ ደግሞ ተጨማሪ አንዳንድ ነጥቦችም ሊዳሰሱ ይችላሉ። ሱረቱ ካህፍም ላይ ይሁን ሌሎች ሱራዎች ላይ የሚዳሰሱ የሚጠቀሱ ቅሳዎች፣ ታሪኮች የጠቀሳቸው አላህ በመሆኑ ምንም ጥርጣሬ ሳይገባን ምንም ሳንሸክክ እርግጠኛ ልንሆን ይገባናል። እነሆ ወመን አስደቁ ሚነላሂ ቂላ ወመን አስደቁ ሚነላሂ ሐዲታ፣ ከአላህ የበለጠ ንግግሩ እውነት የሆነ ማን አለ? ቅሳዎችን ታሪኮችን በምንሰማበት ጊዜ ጆሮአችን ብቻ ሰምቶ ለጊዜው ብቻ ተደስተን ወይም አዝነን ሊያበቃ አይገባም። ቁርአን ላይ የሚጠቀሱ ቅሳዎች ዓላማቸው ከዛ ውስጥ ትምህርት መውሰድን፣ ቅሳው ውስጥ ያለው ነገር ምንን በተመለከተ ነው? ዲንን ነው? ዱንያን ነው? ይህ ፈተና በምንድን ነው የመጣው? በፊትናው ጊዜ አላህ የተቻቸው ሰዎች አሉ፣ ለምን ተቻቸው? በፊትናው ጊዜ አላህ ያወደሳቸው ሰዎች አሉ፣ ለምንድን ነው ያወደሳቸው? የጠፉት እንዴት ጠፉ? የዳኑት እንዴት ዳኑ? ትምህርት የምንወስድበት። ብዙ ጊዜ ከቁርአን ከሐዲስ ውጭ የሆኑ ቅሳዎችን በምንሰማበት ጊዜ የግለሰብ ቅሳ ናቸው። አንዳንዴ ይጨመርበታል፣ ሌላ ጊዜ ይቀነስበታል። በመሰረቱ ቅሳ ማብዛት ተገቢ አይደለም። ላኪን ቁርአን ውስጥ ያሉ ቅሳዎች ሰዎች ከሚያወራቸው ቅሳዎች ገጠመኝ ያሉ ከሚጠቅሷቸው ነገሮች የተለዩ ናቸው። መሰረት ያለው ሐቅ መሆኑ የታወቀ የተረጋገጠ ቅሳ ለሙእሚኖች ይጠቅማል። ለነቢዩ ሰለላሁ ዐለይሂ ወሰለም ከዛ በፊት የነበሩ ህዝቦችን ቅሳና ታሪክ ነግሯቸው ሊኑተቢተ ቢሂ ፉአደክ ብሏቸዋል። ልቦናህን እናጽናናህ ዘንድ ብሏቸዋል። ጠቃሚ የሆኑ ኢማን ላይ ጽናት የሚጨምሩ ቅሳዎች ካሉ እነዚህን መጥቀስ አስፈላጊ ነው። የሚከለከለው ፋይዳ ቢሱን መሰረቱ ያልታወቀውን ከቁርአን ሐዲስ የራቀውን በላንዳንዴ ከቁርአን ከሐዲስ ሁሉ ይጋጫል። ተናጋሪዎች አያጠኑትም፣ ዝም ብለው ይናገራሉ። እነሆ ሱረቱል ካህፍ ውስጥ የተለያዩ ቅሳዎች ተጠቅሷል። ከመጀመሪያ እስከ መጨረሻዋም ቅሳ ነው ማለት ይቻላል። በመጀመሪያ ደረጃ የዲንን ፊትና በዲን ላይ የሚመጣን ፊትና የሚገልጽ ቅሳ ወይም ታሪክ እናገኛለን። ከዛ በመቀጠል በሀብት ምክንያት የሚመጣን ቅሳ እናገኛለን። የመጀመሪያው የአስሓቡል ከህፍ ቅሳ ነው። ሁለተኛው ደግሞ የሳሒቡል ጀነተይን ቅሳ ነው። በሶስተኛ ደረጃ የእውቀትን ፊትና የሚገልጽ ቅሳ ይመጣል። ይህ በሙሳና በኸበር መሃል የተከሰተ ክስተትን የምናይበት ወይም አላህ የጠቀሰበት ቅሳ ነው። وإذ قال موسى لفتاه لا أبرح حتى أبلغ مجمع البحرين أو أمضي حقبا ብሎ ይጀምራል። በመጨረሻም የስልጣንን ፊትና የጠቀሰበት ቅሳ ይመጣል። ይህም ዙልቀርነይንን የገጠሙ ክስተቶችን የሚዳስስ ቅሳ ነው። ويسألونك عن ذي القرنين قل سأتلو عليكم منه ذكرا። በአላህ ፈቃድ እነዚህን አጠር ባለ መልኩ ቁርአኑ ላይ በተጠቀሰው መልኩና አጠር ባለ መልኩ ለማቅረብ ሞክራለሁ። የዚህ ዓላማው ከነዚህ ታሪኮች ትምህርት እናገኝ ዘንድ ነው። እንደዚሁ በየሳምንቱ ጅሙዓ ይሄን ቁርአን በምንቀራበት ጊዜ አንብቦ ብቻ መሄድ እንዳይሆንና ቆም ብለን ራሳችን መገምገም፣ ትምህርት ለመቅሰም መሞከር እንችል ዘንድ ነው። በዛሬው ፕሮግራማችን የአስሓቡል ካህፍን ታሪክ እናያለን። ታሪኩን ከመዳሰሳችን በፊት ቅሳውን ከቁርአን እናደምጣለን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا. إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. فضربنا على آذانهم في الكهف سنين عددا ثم بعثناهم لنعلم أي الحزبين أحصى لما لبثوا أمدا. نحن نقص عليك نبأهم بالحق إنهم فتية آمنوا بربهم وزدناهم هدى. وربطنا على قلوبهم إذ قاموا فقالوا ربنا رب السماوات والأرض لن ندعو من دونه إلها لقد قلنا إذا شططا. هؤلاء قومنا اتخذوا من دونه آلهة لولا يأتون عليهم بسلطان بين فمن أظلم ممن افترى على الله كذبا. وإذ اعتزلتموهم وما يعبدون إلا الله فأووا إلى الكهف ينشر لكم ربكم من رحمته ويهيئ لكم من أمركم مرفقا. وترى الشمس إذا طلعت تزاور عن كهفهم ذات اليمين وإذا غربت تقرضهم ذات الشمال وهم في فجوة منه. ذلك من آيات الله من يهد الله فهو المهتد ومن يضلل فلن تجد له وليا مرشدا. وتحسبهم أيقاظا وهم رقود ونقلبهم ذات اليمين وذات الشمال وكلبهم باسط ذراعيه بالوصيد لو اطلعت عليهم لوليت منهم فرارا ولملئت منهم رعبا. وكذلك بعثناهم ليتساءلوا بينهم قال قائل منهم كم لبثتم؟ قالوا لبثنا يوما أو بعض يوم. قالوا ربكم أعلم بما لبثتم فابعثوا أحدكم بورقكم هذه إلى المدينة فلينظر أيها أزكى طعاما فليأتكم برزق منه وليتلطف ولا يشعرن بكم أحدا. إنهم إن يظهروا عليكم يرجموكم أو يعيدوكم في ملتهم ولن تفلحوا إذا أبدا. وكذلك أعثرنا عليهم ليعلموا أن وعد الله حق وأن الساعة لا ريب فيها. إذ يتنازعون بينهم أمرهم فقالوا ابنوا عليهم بنيانا ربهم أعلم بهم. قال الذين غلبوا على أمرهم لنتخذن عليهم مسجدا. سيقولون ثلاثة رابعهم كلبهم ويقولون خمسة سادسهم كلبهم رجما بالغيب ويقولون سبعة وثامنهم كلبهم. قل ربي أعلم بعدتهم ما يعلمهم إلا قليل. فلا تمار فيهم إلا مراء ظاهرا ولا تستفت فيهم منهم أحدا. ولا تقولن لشيء إني فاعل ذلك غدا إلا أن يشاء الله. واذكر ربك إذا نسيت وقل عسى أن يهديني ربي لأقرب من هذا رشدا. ولبثوا في كهفهم 300 سنين وازدادوا 9. قل الله أعلم بما لبثوا له غيب السماوات والأرض أبصر به وأسمع ما لهم من دونه من ولي ولا يشرك في حكمه أحدا. واتل ما أوحي إليك من كتاب ربك لا مبدل لكلماته ولن تجد من دونه ملتحدا.
أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا። አንተ ነቢ ሙሐመድ ሆይ ዋሻ ውስጥ የነበሩ ወጣቶችና እንደዚሁ የእነሱን ስማቸውን ታሪካቸውን የያዘውን መዝገብ ከኛ ተአምሮች ውስጥ እጅግ በጣም ከባዱና ትልቁ መሰለህ እንዴ? በፍጹም እንደዛ እንዳታስብ። እነሆ የኛ ተአምሮች እጅግ በጣም ብዙ ናቸው፣ አቻም የላቸውም። እያንዳንዱ አላህ ስብሓነሁ ወተዓላ የፈጠረው ነገር በሙሉ ተአምር ነው። የሚያውቁ ሰዎች ያውቃሉ፣ የማያውቁ አያውቁም። ሰማይ፣ ምድር፣ ሌሊትና ቀን መፈራረቃቸው፣ የሰው ልጅ ከዘር ፈሳሽ መፈጠሩ መሰል የሆኑ ትልልቅ ተአምሮች አሉና አስሓቡል ካህፍ ዋሻ ውስጥ የነበሩ ሰዎች ለረጅም ዓመታት ዋሻ ውስጥ ኖረው ዳግም መቀስቀሳቸው እጅግ በጣም ድንቁ እንዳይመስልህ፣ በጣም አስደናቂ ነው ታሪካቸው። በመሰረቱ እንደው አላህ ሱብሓነሁ ወተዓላ ካሉት ድንቅ ነገሮችና ተአምሮች ዋናው ይህ እንዳይመስልህ ወይም ደግሞ ይህ ብቸኛው እንዳይመስልህ ትልልቅ ተአምሮች አሉ። إذ أوى الفتية إلى الكهف فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا። አላህ ስብሓነሁ ወተዓላ የካህፍ ውስጥ የነበሩ ሰዎችን ታሪክ ሰዎች በሚሰሙበት ጊዜ ሊደነቁ ይችላሉና የአላህ ስብሓነሁ ወተዓላ አስደናቂ ክስተቶቹና ተአምሮቹ እጅግ በጣም ብዙ ናቸው። ይህ ዋናው አይደለም። እያንዳንዱ የአላህ ስብሓነሁ ወተዓላ ፍጥረት ባስተነተንከው ቁጥር የአላህን ዐዘማና ሀያልነት ልቅነት የሚገልጹ ናቸው። አላህ ስብሓነሁ ወተዓላ ካስገኛቸው ተአምሮችና ትልልቅ ነገሮች አንዱ ነው የአስሓቡል ካህፍ ታሪክ። ኢዝ አወል ፊትየቱ ኢለል ካህፍ፣ ወጣቶች ወደ ዋሻው በገቡ ጊዜ ፈቃሉ ረበና አቲና ሚን ለዱንከ ረሕማ፣ ጉዟቸውን በዱዓ ጀመሩት። ፊትያ ብሎ ማለት ውስን ወጣቶች ማለት ነው። ካህፍ ማለት ዋሻ ማለት ነው። ወደዛ የሄዱበት ምክንያት አላህ ስብሓነሁ ወተዓላ ከፊትና ከዲን ፊትና ይጠብቃቸው ዘንድ ከዲናቸው ሊያወጧቸው እየሞከሩ ያሉ ሰዎችም እንዳያጠቋቸው በማለት ነው ወደ ዋሻው የሄዱት። በሚሄዱበት ጊዜም እንዲሁ ተነስተው ዝም ብለው በኃይላቸው በወጣትነታቸው ተመክተው አልሄዱም። ረበና አቲና ሚን ለዱንከ ረሕመ፣ ጌታችን ሆይ ከአንተ በኩል የሆነን ረሕመት እዝነት ለግሰን ስጠን ብለው አላህን ስብሓነሁ ወተዓላ ተማጽነውታል። በዚህ እዝነትህ ፊትና መቋቋም እንድንችል አድርገን፣ ከአደጋ ሁሉ ጠብቀን፣ ለኸይር ነገር ሁሉ ወፍቀን ብለው አላህን ስብሓነሁ ወተዓላ ለምነዋል። ይህ የአላህ ስብሓነሁ ወተዓላ ረሕመትም በአኺራ በአዱንያ ደግሞ ከሽርክ ከኩፍር እንደዚሁ ከጠላቶቻቸው እርምጃ የሚጠብቃቸው ሲሆን አዱንያ ላይም በሰላም እንዲኖሩ የሚያደርጋቸውን የአላህን ስብሓነሁ ወተዓላ ረሕመት ጠይቀውታል። እነሆ የሰው ልጅ ያለ አላህ ረሕመት ያለ አላህ እዝነትና ጥበቃ ምንም ነገር ማድረግ እንደማይችል የሚያውቁ መሆናቸውን የሚገልጽ ዱዓ ነው። ወሀይእ ለና ሚን አምሪና ረሸደን፣ እንደዚሁ ያሰብነውን ጉዳይም ከዳር እንድናደርስ ነገሮችን ሁሉ አመቻችልን፣ የዲንም የዱንያ ጉዳያችንንም ገር አድርግልን። ለሰበቡ ያክል እነሱ ተንቀሳቅሰዋል። ሁሉን ነገር ግን የሚያገራውና የሚያሳካው አላህ ሱብሓነሁ ወተዓላ እንደሆነ አውቀዋል። ራሳቸውንም ዲናቸውንም ለመጠበቅ ከሀገራቸው ከመንደራቸው ተሰደዋል። አላህ እንዲያገራላቸው ደግሞ ዱዓ አድርገዋል። በራሳቸው አልተማመኑም። አላህም ስብሓነሁ ወተዓላ የጠራውን ሰው ጥሪ የለመነውን ሰው ልመና ይሰማልና ሰምቷቸው አበጅቶላቸዋል፣ ጠብቋቸዋል። እነሆ በጠየቁኝ መሰረት በእኔ ተመክተው እኔን ተስፋ አድርገው ነበርና ከመንደራቸው ከቤተሰባቸው የወጡት። ፈደረብና ዐላ አዛኒሂም ፊል ከህፊ ሲኒነ ዐደዳ፣ ጆሮአቸው ምንም ነገር እንዳይሰማ አደረግነው ለረዥም ዓመታት ይላል። እነዚህ ዓመታት ስንት እንደሆኑ ወደፊት ቁርአኑ ላይ በአላህ ቃል ይጠቀሳል። አላህ ሱብሓነሁ ወተዓላ እንዳይሰሙ አደረጋቸው ማለት አስተኛቸው ማለት፣ በመተኛታቸውም ከብዙ ስጋት ከብዙ ጭንቅ እንዲድኑ አድርገዋቸዋል። ثم بعثناهم ካስተኛናቸው እንዳይሰሙ እንዳይንቀሳቀሱ ካደረግናቸው ከረጅም ዓመታት በኋላ ድጋሚ ቀሰቀስናቸው። ሊነዕለመ አዩ الحزبين أحصى لما لبثوا أمدا፣ ለምን ያክል ጊዜ እንደቆዩ እነማን የበለጠ እንደሚያውቁ በተጨባጭ ለማሳየት ቀሰቀስናቸው ይላል አላህ Subhanahu Wa Ta'ala። ስንት ጊዜ ነው እዚህ ዋሻ ላይ የቆዩት? ከመቼ ጀምሮ ነው እዚህ ያሉት ብለው ሰዎች ተጨቃጭቀው ነበር። ሙስሊም የሆኑ ያልሆኑ ሰዎች ተብሏል። አይ እነሱ ራሳቸው ወደፊት እንደሚመጣው ግማሽ ቀን ነው የቆየነው፣ አንድ ቀን ነው የቆየነው እዚህ ዋሻ ላይ ብለው ተከራክረው ነበርና በትክክል ምን ያክል ጊዜ እንደቆዩ የሚያውቁት እነማን እንደሆኑ በተጨባጭ ያውቁ ዘንድ ቀሰቀስናቸው ይላል። እነሆ ይሄን በጠቅለል ባለ መልኩ አላህ ታሪካቸውን እንደ መግቢያ ከጠቀሰ በኋላ በቀጣይ ማንነታቸውን ምንነታቸውን አላህ እንዲህ ሲል ይገልጻል። ነሕኑ ነቁሱ ዐለይከ ነበአሁም ቢልሐቅ። አይሁዶች ነቢ ሙሐመድን ሶስት ነገር ጠይቁት ከመለሰላችሁም ነቢይ መሆኑን ታውቃላችሁ ብለው የመካ ሙሽሪኮችን መክረው ነበርና ከነዚህ ከሶስቱ ጥያቄዎች መሃል አንዱ አስሐቡል ከህፍ ማን ናቸው ብለው ነቢዩን ሰለላሁ ዐለይሂ ወሰለም ጠይቀው ነበር። እነሆ አላህ ነሕኑ ነቁሱ ዐለይከ ነበአሁም ቢልሐቅ፣ የእነሱን ታሪካቸውን እውነተኛውን ምንም ያልተጨመረበት ያልተቀነሰበትን ታሪካቸውን እኛ እንነግርሃለን ይላቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢነሁም ፊትያ፣ እነሆ አስሐቡል ካህፍ ማለት ዋሻ ውስጥ የቆዩ ሰዎች ማለት ፊትየቱን በቁጥር አነስተኛ የሆኑ ወጣቶች ናቸው። አመኑ ቢረቢሂም ወዚድናሁም ሁዳ፣ በጊዜው ከነበሩ ሰዎች ውስጥ ተለይተው ወጥተው አላህን ስብሓነሁ ወተዓላ በብቸኝነት ለማምለክ የበቁ ሰዎች ናቸው። አላህ ስብሓነሁ ወተዓላ በዙሪያቸው ካሉ ሙሽሪኮች ተነጥለው ወጥተው አላህን በማመናቸው በብቸኝነት በማምለካቸው አላህ ወደዳቸው፣ ተግባራቸውንም አደነቀላቸው። ፈዚድናሁም ሁዳ፣ አላህ ስብሓነሁ ወተዓላ በእምነታቸው ላይ እምነትን ጨመርንላቸው፣ ቀናውን መንገድ ጨብጠው ነበር የበለጠ አጸናናቸው ይላል አላህ ስብሓነሁ ወተዓላ። መልካም ጉዞ ጀምረው ነበር፣ ያን ጉዞ አገረላቸው፣ የበለጠ እሱን እንዲያውቁ አደረጋቸው፣ ጠቃሚ እውቀትም ሰጣቸው፣ ኸይር ስራ የሚሰሩበትንም ሁኔታ አመቻቸላቸው። ወየዚዱ ላሁ አለዚነ እህተደው ሁዳ፣ ቀናን መንገድ የጀመሩ የጨበጡ ሰዎች አላህ ሁዳን ይጨምርላቸዋል፣ የበለጠ ቀናውን መንገድ እንዲያውቁ እንዲጸኑ ያደርጋቸዋል በተባለው መሰረት። ወረበጥና ዐላ ቁሉቢሂም፣ ልባቸው ውስጥ ጽናት እንዲኖር አደረግናቸው።
ትዕግስት ሰጠናቸው በኢማናቸው ጉዳይ ላይ፣ ልባቸውም እንዲረጋጋ አደረግናቸው። ሀገራቸውን፣ ንብረታቸውን፣ ቤተሰባቸውን ጥለው አላህን በብቸኝነት እናመልካለን እናንተ የምታመልኩት አናመልክም ብለው በሚወጡበት ጊዜ ልባቸው ሊሸበር ይችላል፣ ስጋት ሊወራቸው ይችላል። ላኪን አላህ Subhanahu Wa Ta'ala በእንዲህ አይነት አስቸጋሪ ጊዜ ላይ የልብን ሰላም ጡማእኒና ሰጠናቸው። ይህም የአላህ እዝነት ነው። አላህን የያዘ በኢማኑ የበረታ አላህ ሰብርን፣ ትዕግስትን፣ ሰላምን፣ ጸጥታን ይሰጧል። ምናልባት ቤቱ ውስጥ ያለ ሰው ሊያገኙ የማይችልን የልብ ሰላምና ደስታን አላህ በኢማን ይሰጣል። ከሀገራቸው ተባረው ሰዎቻቸው ካለፋችሁን እኛን ትልልቅ ሰዎች የሚቃረነን እምነት አመጣችሁ ብለው ሊያጠቋቸው ሊያሰቃዩአቸው እንደሚፈልጉ እያወቁ አላህ ግን ሰላም ሰጣቸው ውስጣቸው ላይ። ወመን የተወከል ዐለላሂ ፈሁወ ሐስቡሁ ወረበጥና ዐላ ቁሉቢሂም ኢዝ ቃሙ ፈቃሉ ረቡና ረቡ ሰማዋቲ ወልአርድ። ልባቸው ላይ ጽናትን፣ መቋቋምን፣ ሰላምን ሰጠናቸው። በህዝቦቻቸው መሃል ተነስተው ከነሱም ተለይተው ወጥተው የኛ ጌታችን ሰማይና ምድርን ካልነበሩበት ያስገኘ፣ ምድር ላይ ያሉ ሁሉ የሚረዝቅ፣ ሁሉንም የሚንከባከብ የሆነው ጌታችን አላህ እሱ ነው። እናንተ ያመለካችኋቸው ያሉ ሐውልትና ታቦቶች አይደሉም። የሰው ልጅን ሊረዝቁ የማይችሉ፣ ለራሳቸውም ይሁን ለሌሎች ጥቅምና ጉዳትን የማያስገኙ፣ የሰው ልጅን መፍጠር ካሌለበት ማስገኘት የማይችሉ የእናንተ ሐውልቶችና ታቦቶች ሳይሆኑ የኛ ጌታችን አላህ ነው። አላህ ብቻውን እንደፈጠረ ሁሉ መመለክ ያለበት እሱ ብቻ እንደሆነም በእጃዙር መከሩ። ለን ነድዑ ሚን ዱኒሂ ኢላሃ፣ እኛ ከሱ ውጪ ይሄኛውንም አምላክ አንገዛም። ከአላህ ውጪ ያለ ሁሉ መኽሉቅ ነውና መኽሉቅን አናመልክም። ለቀድ ቁልና ኢዘን ሸጠጣ፣ እኛ ከአላህ ጋር ሌላን አምላክ ያመለከን እንደሆነ እጅግ በጣም ድንበር አልፈናል፣ ከሐቅ ወጥተናል፣ መደረግ የሌለበትን አድርገናል አሉ። ይህም የአላህን ስብሓነሁ ወተዓላ ማንነት በጣም እንደሚያውቁ፣ አላህ ስብሓነሁ ወተዓላ ቀናውን መንገድ እንዳስጨበጣቸው እንረዳለን። ይህም ብቻ ብለውም አላበቁም። ህዝቦቻቸው ወገኖቻቸው ያሉበት ባጥል መሆኑን ተናግረዋል። አላህ ስብሓነሁ ወተዓላ ለነሱ ቀናውን መንገድ እንዳሳወቃቸው፣ የአላህን ማንነት እንዳወቁ፣ በሱ ሳያጋሩ በብቸኝነት እሱን ለመገዛት እንደወሰኑ ከገለጹ በኋላ ሃኡላኢ ቀውሙን እተኸዙ ሚን ዱኒሂ አሊሃ፣ እነሆ እነዚህ ወገኖቻችን ከአላህ ስብሓነሁ ወተዓላ ውጪ የሆነ አማልክትን ይዘዋል። ለውላ ያእቱነ ዐለይሂም ቢሱልጣንን በይን፣ እንደው እነዚህ ያመለኳቸው ያሉ አማልክት አምላክ ለመሆናቸው አምልኮ እንደሚገባቸው ግልጽ የሆነ ማስረጃ ለምን አይመጡም? እነሆ ምንም ማስረጃ የላቸውም። በጅህልና ባለማወቅ አምላክ አድርጓቸው እንጂ ጥመት ላይ እንጂ ሐቅ ላይ አይደለም ያሉት። ውሸት ነው፣ ቅጥፈት ነው። ፈመን አዝለሙ ሚመን ኢፍተራ ዐለላሂ ከዚባ፣ አላህ ላይ ውሸትን ከቀጠፈ ሰው የበለጠ ግፈኛና በደለኛ ማን አለ? መመለክ የማይገባውን አካል አምላክ ነው ካለ ሰው የበለጠ የተሳሳተ ማንም የለም። እነሆ በዚህ መልኩ ሐቅን ከተናገሩ በኋላ እርስ በርሳቸውም ከተመካከሩ በኋላ ባጥልን እያራመዱ ካሉ ሰዎች፣ ዲናቸውን ሊያበላሹባቸው ከሚፈልጉ ሰዎች አብረው መቀጠል እንደማይችሉ በማረጋገጣቸውም እርስ በርሳቸው የሚከተለውን ተመካከሩ። ወኢዝ እዕተዘልቱሙሁም፣ እነዚህ ሽርክ ላይ ያሉ ቤተሰቦቻችሁን የሀገራችሁን ህዝቦች በራቃችኋቸው ጊዜ ወማ ያዕቡዱነ ኢለላህ፣ ከአላህ ውጪም የሚያመልኩትን አማልክት በራቃችሁ ጊዜ ፈእዉ ኢለል ከህፍ፣ መጠጊያችሁን፣ ማረፊያችሁን፣ መጠለያችሁን፣ መሸሻችሁን ዋሻ አድርጉ። የንሹር ለኩም ረቡኩም ሚን ረሕመቲህ፣ አላህ ስብሓነሁ ወተዓላ እዝነቱን ያመጣላችኋል። ወዩሀይእ ለኩም ሚን አምሪኩም ሚርፈቃ፣ እያሰባችሁት ያለውንም ጉዳይ ገራ ያደርግላችኋል በማለት እርስ በርሳቸው ተመካከሩ። ፈእዉ ኢለል ከህፍ፣ ለዲናችሁም ለራሳችሁም ደህንነት የተሻለ የሆነው አማራጭ ሰበብ ማድረስ ነውና ወደ ዋሻ ሂዱ። ከነሱ ጋር በሰላም መኖር አትችሉም። ጅምር ላይ አላህን ስብሓነሁ ወተዓላ ለምነውታል። ረበና አቲና ሚን ለዱንከ ረሕመ ወሀይእ ለና ሚን አምሪና ረሸዳ፣ ጌታችን ሆይ ረሕመትህን ስጠን፣ አዱንያ ላይ በሰላም የምንኖርበት፣ ሐቅን የምናቅበት፣ አኼራ ላይ ከቅጣትህ ምንድንበት፣ ከጠላቶቻችን መከራን በአዱንያ ምንድንበትን ረሕመትህን ዘርጋልን ስጠን ብለው ነበር። እነሆ አላህ ስብሓነሁ ወተዓላ መንገዱን አሳያቸው፣ የረሕመቱን መንገድ። የንሹር ለኩም ረቡኩም ሚን ረሕመቲሂ፣ አላህ ስብሓነሁ ወተዓላ ረሕመቱን ይዘረጋላችኋል፣ ረሕመቱን ያድላችኋል፣ ነገሮችን ሁሉም ያገራላችኋል ተባብለው ወደ ዋሻ እንዲሄዱ ተስማሙ። በዚህ ዋሻም አላህ ሱብሓነሁ ወተዓላ ራሳቸውንም ዲናቸውንም ጠበቀላቸው። እንደዚሁ በቁርአን ስማቸው እንዲጠራ የዓለም ህዝቦች ታሪካቸውን እያነበቡ እንዲደነቁ እስከ ቅያማ ድረስ ታሪካቸው ቁርአን ላይ እንዲወሳ አላህ አድርጓል። ሸሽተው ፈርተው የተጠጉበት ቦታም ያረፉበት ቦታም ከጊዜ በኋላ የመጡ ሰዎች ቦታውን ያላግባብ ቢሆንም እንዲያከብሩት የአምልኮ ስፍራ እንዲያደርጉት ሁሉ አድርጓል። የአላህ ሱብሓነሁ ወተዓላ ጥበቃም አልተለያቸውም። በተስማሙት መሰረት ዋሻ ውስጥ ገብተው አረፉ። የሰው ልጅ በገዛ ቤቱ እንኳ በፈተና ጊዜ ይፈራል፣ ስጋት ይሰማዋል። አላህ ሱብሓነሁ ወተዓላን ከያዙ ሁሉም ነገር ገር ይሆናል። ወተረ الشمس إذا طلعت تزاور عن كهفهم ذات اليمين وإذا غربت تقرضهم ذات الشمال وهم في فجوة منه ذلك من آيات الله። ዋሻ ውስጥ ሄደው ለዲናቸው ሸሽተው ሙፈስሮች እንደሚሉት ሀገሪቱ ላይ ያሉ የትልልቅ ባለስልጣኖች የባለ ሀብቶች ልጆች ናቸው። አላህ ከዛ ጨለማ አውጥቶ ዲንን ሰጥቷቸዋል። ለዲናቸው ብለው ቤት ንብረታቸውን ቅንጦታቸውን ትተው ዋሻ ውስጥ ሄደው እንዲተኙ መርጠዋል። ደስታ ማለት ልብ ውስጥ ነውና የትም ይኑሩ ደስታቸው ልባቸው ውስጥ ነው ያለው። ጌታቸውን ይዘዋል፣ እሱም ተመክተዋል። እነሆ ዋሻ ውስጥ እንደገቡ ፀሐይ እንዳያጠቃቸው አላህ ሱብሓነሁ ወተዓላ ነገሩን አመቻችቷል። ተረ الشمس إذا طلعت ፀሐይ ገና ንጋት ላይ ስትወጣ ተዛወሩ عن كهفهم እነሱ ካሉበት ዋሻ ዞር ትላለች። ቀጥታ ዋሻ ውስጥ ገብታ አትመታቸውም። እነሱ ካሉበት ወደ ቀኝ ትሆናለች፣ ፊት ለፊት እንዳታገኛቸው። ወኢዛ ገረበት ምሽት አካባቢ ደግሞ ዛተ ሽማል ከዋሻው አንፃር ወደ ሰሜን ትሆናለች፣ እነሱ ላይ ቀጥታ አታርፍም። ወሁም ፊ ፈጅወትን ምን እነሱ ዋሻ ውስጥ ሰፋ ያለ ቦታ ላይ አላህ አስቀምጧቸዋል፣ ከፀሐይ ጠብቋቸዋል። ሙሉ በሙሉ ፀሐይ አተውም ሰውነታቸው ከፀሐይ ማግኘት ያለበትን ጥቅም ሳያገኝ እንዲቆዩ አላደረጋቸውም። ሙሉ በሙሉ ፀሐይ እነሱ ላይ ያረፈችም እንድትጎዳቸው አላደረገም። ዋሻ ውስጥም ፊ ፈጅዋ ሰፋ ያለ ቦታ ላይ እንዲሆኑ አላህ አድርጓቸዋል። ቦታው ከጠበበ፣ አየር ካሌለ፣ ንፋስ ካሌለ ጤናቸው ይጎዳል። አላህ በረሕመቱ ሰፋ ያለ ቦታ ላይ እንዲያርፉ አድርጓቸዋል። ዱዓቸውም ተቀብሎ ነገሩን ሁሉ አግርቶላቸዋል። ذلك من آيات الله ይህም ከአላህ ትልቅ ተአምር ነው። የሰው ልጅ ሊያበጀው ሊያስተካክለው የማይችለውን አላህ አስተካክሎላቸዋል። መን የህዲላህ ፈሁወ አልሙህተድ አላህ ስብሓነሁ ወተዓላ የመራው እሱ ነው ቀናውን መንገድ የጨበጠ። ወመን ዩድሊል ፈለን ተጅደ ለሁ ወልየን ሙርሺዳ አላህ ያጠመመው ደግሞ ረዳት ወደ ቀና መንገድ የሚመራ ማንም ሊኖረው አይችልም ያለ አላህ ስብሓነሁ ወተዓላ። የዲንም የአዱንያውንም ጉዳይ የሚያስተካክልለት ማንም የለውም። እነሆ አላህ መርቷቸዋል። የዲንም የዱንያም ጉዳይ አስተካክሎላቸዋል። ዋሻ ውስጥ ገብተው ተደብቀውም ፀሐይ እንድትካደማቸው አየሩ እነሱ እንዲካደም አድርጓል። ወተሕሰቡሁም አይቃዘን ወሁም ሩቁድ እነሱ እዛ ዋሻ ውስጥ ሆነው ተሕሰቡሁም አይቃዘን ስታያቸው ያልተኙ ይመስልሃል። ወሁም ሩቁድ እነሱ ግን ተኝተው ሳለ። ይህ የሆነበት ምክንያት ሰዎች ከሩቅ ሲያዩዋቸው የተኙ ከመሰሏቸው ሊመጡና ሊያጠቋቸው ይችላሉ፣ ሊቀርቧቸው ይችላሉ። ላክን እንዲሁ ዝም ብለው እረፍት ያደረጉ መስሎ ከታየው ማንም አይቀርብ። እነሆ ተኝተው ሳለ ለምን ያልተኙ ይመስላል ከተባለ አይኖቻቸው ተገልጠው ነበር ያሉት ይላል። ሌላ አልተኙም ማለት ነው ይላል የሚያያቸው ሰው። ወይም ደግሞ ብዙ ጊዜ ይገለባበጡ ስለነበር የተኛ ሰው ብዙ አይገለባበጥም። ብዙ ተገለባበጠ ማለት አልተኛም ማለት ነው። እነሆ ዋሻ ውስጥ ስታያቸው ያልተኙ ይመስልሃል፣ ግን ተኝተዋል። ወኑቀልቡሁም ዛተ ልየሚን ወዛተ ሽማል ወደ ግራ ወደ ቀኝ እንገለባበጣቸዋለን ይላል። አንዴ ወደ ግራ አንዴ ወደ ቀኝ እናደርጋቸዋለን። ይህም አንድ የአላህ ጥበቃ ነው። ለ300 ምናምን ዓመት በአንድ ጎናቸው ብቻ ቢተኙ ሰውነታቸው ይበሰብሳል። እነሆ ለ300 ዓመት በአንድ ጎን ብቻ ቢተኙ ለረጅም ጊዜ አንድ ቦታ ላይ ምድር ላይ አንድ ነገር ካረፈ ይበሰብሳል። አላህ ሱብሓነሁ ወተዓላ በቁድራው ጠብቋቸው በየጊዜው እንዲገለባበጡ ያደርጋል። ሳይገለባበጡም መጠበቅ ይችላል። ላክን ለሰበቡ ያክል እንዲገለባበጡ አላህ ያደርጋል። ወከልቡሁም ባሲጡን ዚራዐይህ ቢልወሲድ ከነሱ ጋር የነበረው ውሻም በር ላይ እግሮቹን ዘርግቶ እሱም እነሱ ላይ የደረሰው ደርሶበት ተኝቷል።
ከነሱ ጋር ውሻ አብሯቸው ነበረ። አንዳንድ ሙፈስሮች እንደሚሉት እነሱ ከከተማው ሲወጡ መንገድ ላይ አንድን ግለሰብ አግኝተውት ሁኔታቸውን ሲያጫውቱት እሱ መብሯቸው ጉዞ ጀመረ። ከሱ ጋር አንድ ውሻ ነበረ ለተለያየ ነገር የሚጠቀመው፣ እነሆ አብሯቸው ሄደ ይላሉ። ውሻውም ከነሱ ጋር እዛው ዋሻ ውስጥ ሆኗል። ላከን ወሲድ በር አካባቢ ደጅ ላይ ነበርና ያለው፣ እሱም እነሱ እንደተኙት አላህ እንቅልፍ ለቆበታል። ውሻው እነሱን ለመጠበቅ አይደለም እዛ የሆነው፣ የጠበቃቸው አላህ ነው ሱብሓነሁ ወተዓላ። አካላቸውን አፈር እንዳይበላው አላህ ይገለባብጣቸዋል። እንደዚሁ ደግሞ ሰው እነሱን መጥቶ እንዳይጎዳቸው አላህ ሱብሓነሁ ወተዓላ ሰው ሲያያቸው እንዲደነግጥ፣ እንዲፈራቸው፣ እንዲሸበር አድርጓል። ለው اطلعت عليهم لوليت منهم فرارا ولملئت منهم رعبا። አንተ ብቅ ብለህ ብታያቸው ለወለይተ ሚንሁም ፊራራ እንደው ከነሱ ፈርተህ ትሸሽ ነበረ። ወለሙሊእተ ሚንሁም ሩዕባ ውስጥህ በፍርሃትና በድንጋጤ የሚሞላ ነበር እነሱን በማየት። በዚህም ከሰው አላህ ሱብሓነሁ ወተዓላ ጠብቋቸዋል። የሚያያቸው ሰው ለምንድን ነው የሚፈራቸው ከተባለ አላህን ስብሓነሁ ወተዓላ ከማንም በላይ በማክበራቸው በመፍራታቸው ምክንያት አላህ ስብሓነሁ ወተዓላ እነሱን ሰዎች እንዲፈሯቸው አድርጎ ነበር ይላሉ። ሌሎች ዑለሞች ደግሞ ለረዥም ጊዜ ፀጉራቸውን ሳይቆርጡ ጥፍራቸውን ሳይቆርጡ ቆይተው ስለነበረ ፀጉራቸው በጣም አድጎ ጥፍራቸው በጣም አድጎ ሌላ ፍጡር ይመስሉ ስለነበረ ሰዎች እንዲፈሯቸው አድርጓል ይላል። ያም ይሁን ይህ አላህ ሱብሓነሁ ወተዓላ በዚህ መልኩ እንዲጠበቁ አድርጓቸዋል። ሰው እንኳ ቢያያቸው ፈርቷቸው እንዲሸሽ የሚያደርግ ገጽታ እንዲላበሱ በማድረግ ለረዥም ጊዜ እንዲቆዩ አላህ አድርጓል። ያውም ያሉት ከከተማይቷ ከመንደሩ ቅርብ ከመሆኑ ጋር ማለት። ወከዛሊከ በዐትናሁም በዚህ መልኩ እንዳቆየናቸው ሁሉ ቀሰቀስናቸው፣ ሊየተሳአሉ በይነሁም እርስ በርሳቸው ይጠያየቁ ዘንድ። እዛው የነበሩ ዋሻ ውስጥ የነበሩ ቁጥራቸው አነስተኛ የሆኑ በዲናቸው ምክንያት ዋሻ ውስጥ ገብተው ለረጅም ጊዜ የቆዩ ወጣቶች ይጠያየቁ ዘንድ። ቃለ ቃኢሉ ሚንሁም ከም ለቢስቱም ከነሱ ውስጥ አንዱ ምን ያክል ጊዜ ነው በዚህ ላይ እዚህ የቆየ ነው ብለው ጠየቀ። ቃሉ ለቢስና የውመን አው ባዕደ የውም አንድ ቀን ወይም ግማሽ ቀን ነው የቆየ ነው በማለት መልስ ሰጡ። እርስ በርሳቸው ተነጋገሩ። ቃሉ ረብኩም አዕለሙ ቢማ ለቢስቱም ምን ያክል ጊዜ እንደቆያችሁ አላህ ነው የሚያውቀው። ዕልሙን ወደ አላህ መለሱት። በራሳቸው ግምት ተናገሩ። ላክን ተጠራጥረዋል። ረዥም ጊዜ ነውና የተቀመጡት። ከነሱ ውስጥ ሻል የምለው ሰው ቃሉ ረብኩም አዕለሙ ቢማ ለቢስቱም ምን ያክል ጊዜ እንደቆያችሁ አላህ ነው የሚያውቀው፣ ሁሉን ነገር የሚያውቀው እሱ ነውና በማለት ነገሩን አቀዘቀዙ። አላህ ሱብሓነሁ ወተዓላ ከጊዜ በኋላ ምን ያክል ጊዜ እንደቆዩ አሳውቋቸዋል። እነሆ ተጠያይቀዋል። የሚችሉትን ያክል ሐሳብ ሰጥተዋል። ላክን ትክክለኛውን ማወቅ አልቻሉም። ሐቅን ማወቅ የፈለገ ጥረት ያደረገ ዒልምን ለማግኘት የጣረ የለፋ ሰበቡን ያደረሰ አላህ ያሳውቀዋል። አላህ ሱብሓነሁ ወተዓላ ሊያሳውቃቸው እንጂ አልቀሰቀሳቸውም። እነሆ ከሕክማው ከአላህ ጥበብ ከሁኔታው እንደምንረዳው መጨረሻ ላይ ምን ያክል ጊዜ እንደቆዩ አላህ አሳውቋቸዋል ይላሉ ሼክ ሳዕዲ ረሒመሁላህ ተዓላ። ይሄን ካሉ በኋላ ፈብዐቱ አሐደኩም ቢወሪቂኩም ሀዚሂ ኢለል መዲና ለከተማ ከእናንተ መሃል አንዳችሁ ሄዶ በዚህ ገንዘብ ምግብ ያምጣ ብለው ገንዘብ አስይዘው አንዳቸውን ላኩ። ላኪን ፈልየንዙር አዩሃ አዝካ ጠዓመን ምግብ በሚያመጣበት ጊዜ ሐላል የሆነ እንደዚሁ ደግሞ ንጽህናው የተጠበቀና ያማረን ምግብ ይዞልን ይምጣ። አንዳንድ ዑለሞች የትልልቅ ቤተሰቦች የሀብታሞች በቅንጦት ያደጉ ስለነበሩ የለመዱት ንጽህናው የተጠበቀ ልዩ ምግብን ነበርና እዛ ቆይተውም ከጊዜ በኋላ ምግብ ሲፈልጉም መጀመሪያ በለመዱት መልኩ ጠይብ የሆነ ንጹህ የሆነ ያማረን ምግብ ጠየቁ ይላል። ሌሎች ደግሞ አዝካ ማለት ሐላል የሆነን ምግብ አካባቢው ላይ ያሉ ሰዎች ለተለያዩ እምነቶች የሚያርዱ በመሆናቸው ያለ አግባብ እየታረደን አታምቶልኝ አሉ ያሉ ሁሉም ሙሕተሚል ልሰዋብ ነው። ፈሊያቲኩም ቢሪዝቅን ሚን ወሊየተለጠፍ ሲሄድም ሲመጣ ረጋ ይበል፣ ወላ ዩሽዕረነ ቢኩም አሐዳ የእኛን እዚህ መኖር የሚያሳውቅ አካሄድ እንዳይሄድ። ኢነሁም የዝሀሩ ዐለይኩም የርጁሙኩም እነሆ የእኛን እዚህ መኖር ካወቁ የርጁሙኩም በድንጋይ ይወግሯቸዋል፣ ያሰቃዩአቸዋል፣ መጥፎ እርምጃም ይወስዱባቸዋል። አው ዩዒዱኩም ፊ ሚለቲሂም ወይም ደግሞ ወደ እነሱ የኩፍር እምነት የሽርክ እምነት ይመልሷችኋል። ወለን ቱፍሊሑ ኢዘን አበዳ፣ ወደ እነሱ እምነት የተመለሳችሁ እንደሆነ ደግሞ መቼም ፈላሕን፣ ሰላምን፣ ስኬትን አታገኙም በማለትም ሰውየውን አስጠነቀቁት። አህለል ባጥል አህለል ኩፍር ሁሌም ሐቅ ላይ ያሉ ሰዎችን ማሰቃየት የተለመደ የድሮ የጋራ ስምምነትን። ስለዚህም ጥንቃቄ አድርጉ። በእጃችሁ ከገባችሁ እምነታችሁን ካለቀቃችሁ መጥፎ የሆነ አገዳዳን ይገድሏችኋል በድንጋይ እየወገሩ። ምክንያቱም ውስጣቸው ላይ ንዴት አለ፣ ጥላቻ አለ፣ ወይም ደግሞ ከዲናቸው ያወጧችኋል። ይህ ደግሞ ትከስራላችሁ በዱንያም በአኺራ። እነሆ በዚህ አያ እጅግ በጣም ብዙ ቁም ነገሮችን ማግኘት እንችላለን። በአንደኛ ደረጃ በፊትና ጊዜ እርጋታ መላበስ፣ ከፊትና መሸሽ ተገቢ እንደሆነ፣ ወሊየተለጠፍ ረጋ ይበል፣ ወላ ዩሽዕረነ ቢኩም አሐዳ፣ የት እንዳለን ማንንም እንዳያሳውቅ። በፊትና ጊዜ ራስን መደበቅ፣ ከፊትና መሸሽ፣ ፊትና ከሚያመጡ ነገሮች መራቅ ግዴታ ነው። ይህም የሰው ልጆች መቋቋም የማይችሉት አደጋ ውስጥ እንዳይገቡ ያደርጋል። ነቢ ሰለላሁ ዐለይሂ ወሰለም ላ ተተመነው ሊቃ አልዐዱው፣ ከጠላት ጋር መገናኘትን አትመኙ፣ ሆኖም ግን አላህ ቀድሮት ከተገናኛችሁ ጽኑ ብለዋል። ፊትናን ካለበት ቦርቦሮ ማውጣት ተገቢ አይደለም። በአላህ መመካት የፊትና መንገዶችን መዘጋጋት ነው የሙእሚን ተግባር ሊሆን የሚገባው። እንደዚሁ አንዳንድ ነገሮች የተምታቱበት ሰው ወደ ዓሊሞች መመለስ አለበት። ራሱን አቅሙን ማወቅ አለበት። መልስ መስጠት የማይችለውን ነገር መናገርና መቀባጠር ተገቢ አይደለም። እንደዚሁ ዒልም እጅግ በጣም አንገብጋቢ እንደሆነ ዒልምን ማጥናት መማር አስፈላጊ እንደሆነም እንዲሁ የዒልም ከፍተኛ ደረጃን ከዚሁ አያ እንወስዳለን። አላህ እነሱ ለዚህ ሁሉ ዓመታት ቆይተው እንዲነሱ ያደረገው የሰው ልጆች ባዕትን እንዲያውቁ ነው። ሞቶ መቀስቀስ መኖሩን እርግጠኛ እንዲሆኑ ነው አላህ ይሄን ያደረገው። ወከዛሊክ ወጣቶች መጠንከር እንዳለባቸው፣ ወጣትነት ጊዜያዊ ደስታ ሊያጠቃቸው እንደማይገባ፣ እንደዚሁ ዲንን ከጊዜያዊ ጥቅማ ጥቅም፣ ከስልጣን፣ ከገንዘብ፣ ከንብረት ልናስበልጥ እንደሚገባም ከዚህ አያ እንረዳለን። ንብረታቸውን፣ ሀገራቸውን፣ የቤት ደስታቸውን ጥለው ጫካ ውስጥ ገብተው የተኙት ለዲናቸው ብለው ነውና ወጣቶች ነን ከጊዜ በኋላ ይስተካከላል አላሉ። ወከዛሊከ አዕተርና ዐለይሂም በዚህ መልኩ እንደኖሩት ሁሉ እንዲገኙ አደረገን። በዙሪያው በጊዜው የነበሩ ሰዎች እንዲያውቋቸው፣ ታሪካቸውን እንዲያውቁ እንዲያገኟቸው አደረገን። ሊያዕለሙ አነ ወዕደላሂ ሐቅ፣ ካፊሮች ሞቶ መቀስቀስ እውነት መሆኑን አላህ የተናገረው ንግግር ሐቅ መሆኑን ያውቁ ዘንድ፣ ወአነ ሰዓተ ላ ረይበ ፊሃ ቅያማም ምንም ጥርጥር እንዳሌለበት ሰዎች ያረጋግጡ ዘንድ ሰዎች እንዲያገኟቸው አደረገን ይላል። ገንዘብ ተሰጥቶ ምግብ እንዲያመጣ የተላከው ሰው ገንዘብ ሲሰጣቸው ገንዘቡን ሲያዩት ከረዥም ዓመታት በፊት የነበረ መገበያያ ገንዘብ ነው። 300 ምናምን ዓመት ቆይታ በእነሱ ዘመን የነበረው ንጉስ ይጠቀመው የነበረው ገንዘብና ገበያ ሊገዛ በሄደበት ጊዜ የተጠቀሙት የነበረው ገንዘብ የተለያየ ነውና እነሆ አንተ የሆነ ቦታ ላይ የድሮ የተቀበረ ሀብት አግኝተሃል፣ ከየት ነው ያገኘኸው? አምጣ ብለው ይዘውት የተጨቃጨቁ ባለስልጣኖች ጋር ሂደው ሲያዩት የድሮ ገንዘብ ነው። አካባቢው ላይ ሀገሩ ላይ ስለ ታሪካቸው ይወራ ስለነበረም በዛም በዚህ ተብሎ ታሪካቸው ታወቀ። ተከትለውት መጡ። ዘን አላህ Subhanahu Wa Ta'ala ለረጅም ጊዜ እንዲተኙ በሱ ክብካቤ እንዲቆዩ ካደረገ በኋላ አላህ Subhanahu Wa Ta'ala የቀደረው ነገር እንዲሆን አደረገ። የአላህን Subhanahu Wa Ta'ala ተአምርም ሰዎች እንዲያዩ አደረገ። እነዚህ ወጣቶችም የእነሱን ተአምር በማየት ያመኑት አምነው አጅራቸው ከፍ እንዲል አላህ Subhanahu Wa Ta'ala አደረገ። በአይን ብሌናቸው አዩ የአላህን ቁድራና ተአምር። 300 ምናምን ዓመት ሞተው ዋሻ ውስጥ ቆይተው ወይም ተኝተው እንዲነሱ ማድረግ የቻለው አላህ Subhanahu Wa Ta'ala ቀብር ውስጥም ቢሆን ሰዎች በስብሰው ዳግም ቀስቅሶ የሰው ልጆችን መጠየቅ ይችላል። የሰው ልጅ በሰራው አላህ ዘንድ ይጠየቃል። ኢማን የነበራቸው የበለጠ ኢማናቸው ይጠነክራል ይህን ሲያዩ። ይክዱ የነበረም ከሃዲያንም ወይም ያምናሉ ወይም ደግሞ በጥመታቸው ላይ ይቀጥላሉ። የቂያማ ቀን ምክንያት ያጣሉ። እነሆ የአስሐቡል ካህፍን ደረጃም አላህ ከፍ አደረገ። በጊዜው የነበሩ ሰዎችም እጅግ በጣም አላቋቸው። አላህ Subhanahu Wa Ta'ala ሰዎች እንዲያዩዋቸው ማንነታቸውን እንዲያውቁ ካደረገ በኋላ እንዲሞቱ አላህ አደረገ። ሰዎቹም ጭቅጭቅ ጀመሩ። ፈቃሉ ብኑ ዐለይሂም ቡንያና፣ እነዚህ በጣም ትልቅ ሰዎች ናቸውና ቀብራቸው ላይ የአምልኮ ስፍራ ገንብተን እዛ ላይ ኢባዳ ልናደርግ እነሱን ያየን እነሱን ያስታወሰን ዲናችን ላይ ልንበረታ ይገባል አሉ። ቃለ الذين غلبوا على أمرهم لنتخذن عليهم مسجدا። ሰዎች ሙስሊም የሆኑና ያልሆኑ ተጨቃጨቁ።
የኛ ናቸው የኛ ናቸው አሉ። መጨረሻ ላይ ባለስልጣኖችና የበላይ አካላት ማዘዝ መከልከል የሚችሉ የእነሱን ጉዳይ መምራቱን ያዙና መስጅድ እንሰራበታለን አሉ። ያኔ የአምልኮ ስፍራ ማለት ነው። ካፊሮች ከሆኑ ካፊር ናቸው፣ በአላህ ከመክፈር የበለጠ የለም። ሙስሊሞች ከሆኑ በጀህልና ነው ይሄን ያደረጉት፣ በሸሪዓችን ተከልክሏል። ነቢ ሰለላሁ ዐለይሂ ወሰለም ወደ ቀብር መስገድን ቀብር ላይ መስገድን ከልክለዋል። አላህ ይርገማቸው ይሁድና ክርስቲያንን የነቢዮችን መቃብር የአምልኮ ስፍራ አድርገዋል ብለዋል። እነሆ ሙስሊሞች ከሆኑም በጀህልና ነው ይሄን ያደረጉት። ሙስሊሞች ካልሆኑ ካፊሮች ከሆኑም ደግሞ በጥመትና በኩፍራቸው ነው ይሄን ያደረጉት። እዚህ ላይ ተጠቅሶ ዝም መባሉ ማስረጃ ሊሆን አይችልም። አላህ Subhanahu Wa Ta'ala ሌላ ቦታ ላይ ተችቷል። ረሱል በሐዲታቸው ተችተዋል። እዚህ ላይ ያለመጠቀሱ እየተወራ ያለው ስለ አስሐቡል ካህፍ ነው። እንደው ፈርተው ተጨንቀው ለነፍሳቸው ለደህንነት ሲሉ ዋሻ ውስጥ ገብተው የነበሩ ሰዎች አላህ Subhanahu Wa Ta'ala እሱን በመያዛቸው ሰዎች የነሱን ማረፊያ ቀብራቸውን በጣም በማክበር የአምልኮ ስፍራ ለማድረግ እስኪመኙ ድረስ አላህ ከፍ አድርጓቸዋል፣ አክብሯቸዋል። ለዲናቸው ብሎ በመሰቃየታቸው አላህ Subhanahu Wa Ta'ala እዚህ ደረጃ አድርሷቸዋል። የነሱን ክብር የሚጠቅስበት መጃል ነው እንጂ ስለ ሽርክ የሚያስጠነቅቅበት ስለ አላህ ወህዳንያ የሚያወራበት ቁርአን አያ ላይ ይሄን ከልክሏል። በዚህም አያ ዲኑን አላህ Subhanahu Wa Ta'ala የያዘ ሰው፣ በአላህ የተመካ ሰው፣ ዲኑን ከአዱንያ ጥቅማ ጥቅም ያስበለጠ ሰው አላህ ሰላምን ይሰጠዋል። እንደዚሁ ከፊትናዎች አላህ ያድነዋል። አላህን Subhanahu Wa Ta'ala የያዘ በአላህ የተመካ አላህ ይበቃዋል። ለአላህ ብሎ የተናነሰ አላህ Subhanahu Wa Ta'ala ከፍ ያደርገዋል። አላህን Subhanahu Wa Ta'ala ተስፋ ያደረገና እሱን የለመነ ካላሰበው ቦታ መውጫ ያበጀለታል። መሰል የሆኑ ትምህርቶችን ከዚህ አያ እንወስዳለን። ወማ ዐንደላሂ ኸይሩን ሊልአብራር፣ አላህ ዘንድ ያለው ለደግ አገባሮች አዱንያ ካሉ ነገሮች ሁሉ የተሻለና የበለጠ ነው። በዚህ መልኩ አላህ Subhanahu Wa Ta'ala ተርኮ አበቃላቸው። አህለል ክታቦችን በተመለከተ አላዋቂዎችን በተመለከተ ደግሞ ስለ አስሐቡል ካህፍ ምንም የሚያውቁት ነገር የላቸውም ትክክለኛ መረጃ። ሰየቁሉነ ሰላሳ፣ አንዳንዴ ሶስት ናቸው ይላሉ። አስሐቡል ካህፍ ዋሻ ውስጥ የነበሩ ሰዎች ሶስት ናቸው ይላሉ። ራቢዑሁም ከልቡሁም፣ አራተኛው ከነሱ ጋር የነበረው ውሻ ነው። ወየቁሉነ ኸምሰ፣ አምስት ናቸው ሰዎቹ። ሳድሱሁም ከልቡሁም፣ ስድስተኛው ውሻው ነው ይላሉ። ረጅመን ቢልገይብ፣ ምንም ማስረጃ ኖሯቸው ሳይሆን እንደዚሁ በግምት በጥርጣሬ ነው የሩቅን ነገር የሚያወሩት። ወየቁሉነ ሰብዐ ወታሚኑሁም ከልቡሁም፣ አንዳንዶቹ ደግሞ እነሱ ሰባት ናቸው ስምንተኛው ውሻው ነው ይላሉ። ትክክለኛ ቁጥራቸውን አላህ እንጂ ማንም አያውቅም ብሎ አላህ እዚሁ ሱራ ላይ ገልጿል። ባይሆን አብዱላህ ብን አባስን ጨምሮ ብዙ ዑለሞችና የተፍሲር ምሁሮች ቁጥራቸው ሰባት እንደነበረና ስምንተኛውም ውሻው እንደሆነ ገልጸዋል። ይህንም እስቲንባጥ ያደረጉት አምስት ናቸው ስድስት ናቸው ያሉ ሰዎችን አላህ ተችቷል። ረጅመን ቢልገይብ፣ እንዲሁ ያለ እውቀት ገይብን እናገራለሁ ብሏል። ሰባት ናቸው ስምንተኛው ውሻው ነው የሚሉም አሉ ብሎ ግን ይሄን ቃል ይሄን አስተያየት ግን አላህ አልተቸውም። ሆኖም አብዛኞቹ ሰባት እንደሆኑ ይናገራሉ። ቁጥራቸውን ማወቁ ቅሳው ላይ ከቅሳው የሚገኘው ቁም ነገር ላይ ምንም የሚያሳድረው በጎም ይሁን መጥፎ ተጽዕኖ የለውም። ቁል ረቢ አዕለሙ ቢዒደቲሂም፣ ትክክለኛ ቁጥራቸውን አላህ ነው የሚያውቀው። ማ ያዕለሙሁም ኢላ ቀሊል፣ ከሰው ልጆች እጅግ በጣም ጥቂቶች እንጂ ስንት እንደነበሩ አያውቁም። ፈላ ቱማሪ ፊህም ኢላ ሚራአን ዛሂራ፣ ኢላ ሚራአን ዛሂራን፣ እውቀት ላይ ማስረጃ ላይ የተመሰረተን ክርክር እንጂ ፋይዳና ጥቅም ያለውን ክርክር እንጂ አትከራከር። በሌላም ጉዳይ ቢሆን ከአስሐበል ካህፍ ውጪም ባሉ ጉዳዮች ላይ ከሰዎች ጋር አትከራከር። ክርክር መሰረት ማስረጃ ላይ ተንተርሶ ካልሆነ በስተቀር እየተከራከርክ ያለውን አካል ከጥመት ለማዳን ካልሆነ በስተቀር ፋይዳ የለውም። ጅህልናን ተንተርሶ ራስን የበላይ ለማድረግ ታስቦ የሚደረግ ክርክር ዋጋ የለውም። ቀልብን ያደርጋል፣ ከወዳጅ ያጣላል። አስሐቡል ካህፍ ቁጥራቸው ስንት ነው? ይህን ያክል አንገብጋቢ አይደለም። ከዲን አንጻር ምንም የሚያስገኘው ጥቅምም የለም። አንድም ሰው ይሁን ሁለት ሰው ይሁን ያን ሁሉ ጊዜ በአላህ Subhanahu Wa Ta'ala ሂክማ ነውና የቆየው ጊዜ ማቃጠል ካልሆነ በስተቀር ፋይዳ የለውም እንዲህ አይነቱ ክርክር። ወላ ተስተፍቲ ፊህም ሚንሁም አሐዳ፣ እንደዚሁ ከአህለል ክታቦች ውስጥ ስለ አስሐቡል ካህፍ ማንንም አትጠይቅ። እነሱ እያወሩ ያለው ማስረጃ ተንተርሶ አይደለምና እነሱ የነገሩህን ይዘህ ሐቅ ላይ መድረስ አትችልምና እነሆ በዚህም በአላህ ሱብሓነሁ ወተዓላ ቃል መሰረት እውቀት ያሌለውን ሰው መጠየቅ ተገቢ አይደለም። አንዳንዴ በቂ እውቀት ስላሌለው ሌላ ጊዜ ሲናገር አላህን የማይፈራ የሆነ ሰው ፈትዋ አትጠይቅ። ሰዎችን ፈትዋ እሱን አትጠይቁ ተብሎ ከተከለከለ እሱ ራሱ ደግሞ በዚህ መልኩ ፈትዋ አትስጥ ተብሎም በዋነኝነት ይከለከላል ይላል። ወላ ተቁለነ ሊሸይን እኒ ፋዒሉን ዛሊከ ገዳ፣ ነገ ነገራችኋለሁ ብሏቸው ነበር ሙሽሪኮች ሲጠይቋቸው ነቢዩን ሰለላሁ ዐለይሂ ወሰለም አስሓቡል ካህፍ እነማን እንደሆኑ ነገ ነገራችኋለሁ ብለው ነበር ነቢ ሰለላሁ ዐለይሂ ወሰለም። በጊዜው አላህ ሽቶ ኢንሻአላህ አላሉም ነበረ። አላህ ስብሓነሁ ወተዓላ እዚህ ላይ ይሄን ጠቀሰ። ወላ ተቁለነ ሊሸይን እኒ ፋዒሉን ዛሊከ ገዳ፣ የትኛውንም ነገር ቢሆን ነገ አድርገዋለሁ አትበል፣ ኢላ አን የሻ አላህ ኢንሻአላህ ከማለት ጋር እንጂ። ወዝኩር ረበከ ኢዛ ነሲት፣ ማንኛውም ነገር አደርጋለሁ ስትል ኢንሻአላህ ማለትንም ከረሳህ ደግሞ ጌታህን አስታውስ። በዚህም ማንኛውንም ነገር የሰው ልጅ በራሱ ኃይል በራሱ ቁዋና በራሱ ፍላጎት ማድረግ እንደማይችል፣ የሰው ልጆች ፍላጎትም ከአላህ ፍላጎት ጋር የተያያዘ ነው። አላህ ከፈለገ ነው ሰው ልጆች የሚፈልጉት። አላህ የሻው እንጂ አይሆንም ሰዎች እንኳ ቢያስቡ። እነሆ በአንተ ኃይል በሰው ልጆች ኃይልና አቅም የሚደረግ ነገር የለምና ማንኛውም ነገር ስታደርግ በእርግጠኝነት አደርጋለሁ አትበል ኢንሻአላህ ብለህ እንጂ። ኢንሻአላህ ማለቱንም ከረሳህ አስታውስና ኢንሻአላህ በል። ባስታወስክ ጊዜ ኢንሻአላህ በል። በመሰረቱ ልክ ስትናገር ኢንሻአላህ በል። ኢንሻአላህ ማለቱን ከረሳኸው ከጊዜ በኋላ ኢንሻአላህ አለማለትን ስታስታውስ ኢንሻአላህ በል። ይህ ቁርአኑ የዚህ አያ መልእክቱ ሲሆን በላዝም ተፍሲር ደግሞ اذكر ربك إذا نسيت፣ በሌላም አጋጣሚ ላይ የሆነ ነገር ከረሳህ ጌታህን አስታውስ። የሆነ ነገር የት እንዳስቀመጥክ ከረሳህ፣ የሆነ ነገር መናገር ፈልገህ ከጠፋብህ አላህን አስታውስ። አላህን ማስታወስህ የሆነ ነገር ሲጠፋብህ አላህን ማስታወስህ ከዛው ተያይዞ የረሳኸውን ነገር እንድታስታውስ ይረዳሃልና አንድ ነገር ስትረሳ አላህን አስታውስን። አላሁ አክበር በል፣ ላኢላሃ ኢለላህ በል፣ አስተግፊሩላህ በል፣ ሱብሃነላህ በል እንጂ አንዳንድ ሰዎች እንደሚሉት አላሁመ ሰሊ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ይላሉ። ይህ እዝኩር ረበክ ከሚለው ጋር አይሄድም። አላህን አስታውስ ነው ያላቸው። ራስህን አስታውስ አላላቸውም ነብዩ ሰለላሁ ዐለይሂ ወሰለም። ወይም ደግሞ አንተ ላይ ሰላት ዐላ ነቢ አውርድ አላላቸውም። በዚህ ዙሪያ የሚወራ ሐዲስ አለ። አልባኒ ሐዲሱን ደዒፍ ነው ብለውታል። መሆን ያለበት አንድ ነገር ስረሳ ላኢላሃ ኢለላህ ወይም ደግሞ ሱብሃነላህ ወይም ደግሞ አስተግፊሩላህ መሰል የሆኑ ከዚክሮች ውስጥ አንዱን መጠቀም። ወቁል ዐሳ አን የህዲየኒ ረቢ ሊአቅረበ ሚን ሃዛ ረሸዳ። እንደው የአላህን ስብሓነሁ ወተዓላ ጌትነት የኔን ነብይነት በተጨባጭ ለማሳየት የአስሓቡል ካህፍን ታሪክ ከመግለጽ የተሻለ ሌሎችን የቁርአን አያዎችና ታምሮችን ገልጬ እናንተን ማሳመንበት መንገድም አላህ እንደሚመራኝ እርግጠኛ ነኝ በላቸው ካለ በኋላ አስሓቡል ካህፍ ዋሻ ውስጥ ምን ያክል ጊዜ እንደቆዩ ሲገልጽ ምን ይላል? ወለቢቱ ፊ ከህፊህም 300 ሲኒን፣ ዋሻ ውስጥ ከላይ በተጠቀሰው መልኩ ለ3 ዓመት ቆዩ። ወዝዳዱ 9፣ ከ300 ዓመት በተጨማሪም 9 ዓመትም ቆይተዋል። 309 ዓመት ቆዩ። ወሊላሁ አዕለሙ ቢማ ለቢቱ፣ በምን መልኩ እንደቆዩ፣ እንዴት እንደቆዩ፣ ስንት ዓመት እንደቆዩ ዝርዝር ሁኔታውን አላህ ነው ከማንም የበለጠ የሚያውቀው። እናንተ የምታውቁት ነገር የለም። አላህ የሩቁንም የቅርቡንም የሚያውቅ ጌታ ነው። አብስር ብሂ ወአስሚዕ፣ አላህ ምንኛ ይመለከታል፣ ምንኛ ተመልካች ነው፣ ምንኛ ሰሚ ነው። እሱ የማይሰማው እሱ የማያየው ነገር የለም። ማ ለሁም ሚን ዱኒሂ ሚን ወልይ፣ ለሰው ልጆች በሙሉ እንደዚሁም ለአስሓቡል ካህፍ ያለ አላህ ማንም ረዳት ጠዋሪ የላቸውም። ወላ ዩሽሪኩ ፊ ሑክሚሂ አሐዳ፣ አላህ ስብሓነሁ ወተዓላ በፍርዱ በስልጣኑ በአመራሩ ማንንም አያጋራም። የፈጠረውን ነገር ሁሉ የፈጠረው ብቻውን ነው። ነገሮችን ሁሉ የሚመራው ብቻውን ነው። ሐላልና ሐራምም ህግ የሚደነግገው አላህ ስብሓነሁ ወተዓላ ብቻ ነው። አላህ ስብሓነሁ ወተዓላ አስሓቡል ካህፍን ማን እንደነበሩ በምን መልኩ እንደኖሩ በዚህ መልኩ ታሪካቸውን ጠቅሷል። በመጨረሻም ከዚህ ጋር ተያያዥ ባትሆንም አንዲት የቁርአን አያ አለች። ኡትሉ ማ ኡሒየ ኢለይከ ሚን ኪታቢ ረቢክ፣ ሁሉን ነገር ሰብስቦ የያዘው የአላህ ቁርአን ነውና የአላህን ቁርአን ተከተል፣ አንብበውም ተረዳውም ማዕናውንም እወቀው፣ ውስጡ ላይ ያለውን አኽባር የተነገረህን ነገር ሁሉ እውነት ብለህ ተቀበል፣ የታዘዝከውን ታዘዝ፣ የተከለከልከውን ተከልከል። እነሆ የተከበረ ቁርአን ነው።
لا مبدل لكلماته ቁርአን ውስጥ ያሉ የአላህ ቃሎችን ወይም ደግሞ በጥቅሉ የአላህን ቃል ማንም ሊሽረው፣ ሊያሻሽለው፣ ሊቀይረው አይችልም። የተሟላ ነውና ጉድለት የለውም፣ እንከን የለውም። ولن تجد من دونه ملتحدا ያለ አላህ ስብሓነሁ ወተዓላ መጠጊያ መሸሸያ ማንንም አታገኝም። የሚጠብቅህ አላህ ነው። በጭንቅ ሰዓት የሚደርስልህ አላህ ነው። ከመከራ የሚያወጣህ አላህ ነው። ከጅለው ለምነው ሁሌም አምልከው ይላል። እነሆ የአስሓቡል ካህፍ ታሪክ ይህን ይመስላል። ታሪኩን በተለያየ መልኩ ማቅረብ ይቻላል። ላኪን ቁርአን ላይ በተቀመጠው መልኩ በዚህ መልኩ አይተነዋል። إن أصبت فمن الله إن أخطأت فمن نفسي ومن الشيطان። ወጣቶች ከዚህ አጠር ካለ ታሪክ ትምህርት ሊወስዱ፣ ዲናቸው ላይ ሊበረቱ፣ በፊትና ጊዜ ከፊትና ሊሸሹ፣ ዲናቸውን ሊጠብቁ፣ በአላህ ሊመኩ ይገባል። አላህን የያዘ መቼም አላህ እንደማይጥለው መውጫና መሸሻ እንደሚያበጅለት ከዚህ ልንማር ይገባናል። هذا والله أعلم። السلام عليكم ورحمة الله وبركاته።